በአብዛኛው ከውጭም ሀገር ከሌላም ቦታ የመጣ ሰው ማለት ነው አንድ ላይ ሆኖ የተዘጋጀ ነው የአሁኑ ማለት ነው። ከዚህ በፊት አብዛኛው ከሀረር ብቻ፣ ከዚህ ከተማ አካባቢ ብቻ ያለው ሰው ነው ማለት በዓሉን ሲዘጋጅ የሚመጣው ማለት ነው። በስርዓቱም ሁሉም ነገሩ ደስ ይላል። ከዚህ በፊትም ለነገሩ አላህ የሚወደውን ነገር ስናደርግ ማለት ጥሩ ነገር አስበን ነው የምናደርገው። ለሱ አሁን ከዚህ በፊት የነበረው ህዝብና በአሁኑ ስታየው ብዙ ሰው ስለሆነ የአሁኑም እንደ ድሮ ማለት ነው በሰላማዊ ሁኔታ በደስታ ሁሉም ማለት በዓሉ ላይ የተዘጋጀ ላይ ሁሉም አንድ ላይ እየኖረ ነው፣ በሰላም በደስታ እየሄደ ስለሆነ በጣም ደስ ይላል ማለት ነው።
የዘንድሮ በጣም የተለየ ነው ከባለፈው በነበሩት ሁኔታዎቹ ባየሁት ሁኔታ በጣም ደስቻለሁ። ህዝቡ በጣም ደስ ይላል። ሰው አክባሪ ነው። በጣም ደስ ብሎናል። እኛም አንድነታችንን ማሳየት አለብን። ሁላችንም አንድ ሆነን በአንድ አላማ ማሳየት አለብን ነው የምለው። ሰርተን ለሁሉም ተግባራዊ የሆነ ማንነታችን አርአያ ሆነን ለሁሉም ዓለም ማሳየት አለብን ሰላም ሀገር መሆኗን፣ እንደ ሃይማኖትም ሃይማኖታቸውን አከባበራቸውን ማሳየት አለብን። ለዓለም ቅርጽ ማሳየት አለብን።
ሀረር ከተማ ነው ተወልጄ ያደግኩት። ይሄም ባህል ቢያንስ ከተወለድክበት ጊዜ ጀምሮ፣ ራሴን ካወቅኩበት ጊዜ ጀምሮ እያከበርኩት ነው የምገኘው። ረጅም ጊዜ ሆኖኛል። ዛሬ ለየት የሚያደርገው የዚህም በዓል ከአዲስ አበባም ያሉ ከሁሉም ያሉ ትልልቅ እንግዶች መገኘታቸው፣ ሲምፖዚየሞች ባህሉን በጣም የሚያሰፉት የሚያገኑት ነገሮች ሲምፖዚየሞች መዘጋጀቻቸው፣ እንደ መንግስትም ትልቅ ትኩረት ተሰጥቶት ገባህ ይሄ ነገር መድረክ ራሱ በተለያዩ ቦታዎች ሌላ ቦታ ባልነበረ በሌላ ጊዜ በሰፊ ያልነበሩ መድረኮችን ተጨማሪ መድረኮች በማዘጋጀት ልዩ ትኩረት መሰጠቱ በጣም ደስ ብሎኛል። እኔ ከውስጤ ማለት ነው። ለምን ይሄን ያህል ተረባርቦ ሰው ይሄን ባህል ወዶት ይሄን ያህል ለማሸጋገር መረባረቡ ራሱ እንደ መንግስትም ትልቅ ትኩረት መሰጠቱ ደስ ይላል ማለት ነው።